በኢትዮጵያ ባህል ለቅሶ ሲኖር ሁለት አይነት ሰዎች አሉ፣ አስለቃሽና አጽናኝ። አስለቃሾች ሰውየው ካለው መልክ በላይ፣ ካለው ትህትና በላይ፣ ካለው ስብዕና በላይ እየገነቡ የተሰዋውን ወይ የሞተውን ሰው እንድናስታውስና አብዝተን እንድናለቅስ፣ አምርረን እንድናዝን፣ ጸጉራችንን እንድነጭ፣ ፊታችንን እንድንቧጭር ያደርጋሉ። ሰው ለቅሶ ቤት ጸጥ ካለ በኋላ አስለቃሽ ይመጣና ያ የሞተ ሰው ተነስቶ የቆመ እስኪመስለን ድረስ ውስጣችን አንቦጫብጮ ያስለቅሳል። ይህ ባህል አለን። ሁለተኛው ደግሞ አጽናኝ ነው። አይዞህ፣ አፈር ነህና ወደ አፈር ትመለሳለህ። ተራ ነው፣ አንተም ትሞታለህ። አይዞህ፣ በክብር ሸኝተኸዋል፣ አስታማኸዋል። በአንተ ብቻ አልደረሰም። ሁሉም ቤት ሞት ያንኳኳል። በርታ፣ ትውልድ ይቀጥላል የሚል አጽናኝ ነው። አሁን በየፌስቡክ የበዛው አስለቃሽ ነው። እኔና እናንተ ግን አጽናኝ ነን። እኔና እናንተ ግን አጽናኝ ነን። እኔና እናንተ ሞራል አለን። በሀገር ፍቅር፣ በሕዝብ ፍቅር ለመሰዋት ዝግጁ ስለሆን በፍቅር ምክንያት ብንሰዋ መዳረሻችን ጀነት ወይም ገነት ነው። በጥላቻ ምክንያት የሚደረግ መስዋዕትነት ግን በምድር ብቻ ሳይሆን በሰማይም ኪሳራ ነው። እናንተ ወታደሮች ሀገራችሁን ስለምትወዱ፣ አጽናኝ ስለሆናችሁ፣ ድርብ ኃላፊነት ስላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር፣ መከራችሁ ትውልድ የሚያሻግር ስለሆነ ጽኑ፣ በርቱ፣ አይዟችሁ። የበለጸገች ኢትዮጵያን